ዓለም ዋንጫ ማጣሪያ እየተሳተፈ የሚገኘው የኢትዮጵያ ብሔራዊ ቡድን በአሁኑ ሰዓት ከጊኒ ቢሳው ጋር እየተጫወተም ይገኛል። በግብ ጠባቂነት ሰይድ ሀብታሙ በቋሚነት ወደ ሜዳ ሲገባ፣ ያሬድ ካሳዬ፣ ሚሊዮን ሰለሞን፣ ፈቱዲን ጀማልና ብርሃኑ በቀለ በተከላካይ ክፍል ወደ ሜዳ የገቡ ተጫዋቾችም ሆነዋል። ጋቶች ፓኖም፣ ወገኔ ገዛኸኝና ቢኒያም በላይ በአማካይ ቦታ ላይ፣ ከናን ማርክነህ፣ ምንይሉ ወንድሙና መስፍን ታፈሰ ደግሞ አሰልጣኝ ገብረመድህን ኃይሌ በቋሚ አሰላለፍ ውስጥ ያካተቷቸው ተጫዋቾች ናቸው። 1 ሰዓት ላይ የተጀመረው ጨዋታ 20ኛው ደቂቃ ላይ የደረሰ ሲሆን እስካሁን በሁለቱም ቡድኖች በኩል ምንም አይነት ግብ አልተቆጠረም። በ2026 የዓለም ዋንጫ ለመሳተፍ ምድብ አንድ ላይ ከግብጽ፣ ቡርኪና ፋሶ፣ ሴራሊዮና ጅቡቲ የተደለደሉት ዋሊያዎቹ ካደረጓቸው ምድብ የመጀመሪያ ሁለት ጨዋታዎች ማግኘት የቻሉት አንድ ነጥብ ብቻ ሲሆን በምድቡም አምስተኛ ደረጃ ላይ ተቀምጠዋል። ብሔራዊ ቡድኑ የምድቡን አራተኛ ጨዋታ በመጪው እሁድ ከጅቡቲ ጋር የሚያከናውንም ይሆናል። በ17ኛ ሳምንት የኢትዮጵያ ሴቶች ፕሪሚየር ሊግ መርሃ ግብር ዛሬ በተደረጉ ጨዋታዎች ሐዋሳ ከተማ አርባ ምንጭ ከተማን አሸነፈ። 8 ሰዓት ላይ በሐዋሳ በተደረገው ጨዋታ ሐዋሳ ከተማ 2-0 አሸንፏል። ከጨዋታው ወሳኝ 3 ነጥብ ያገኘው ሐዋሳ ከተማ ከኢትዮጵያ ንግድ ባንክ በእኩል 40 ነጥብ በግብ ክፍያ ተበልጦ ሊጉን እየመራም ይገኛል። እሙሽ ዳንኤል የሐዋሳ ከተማ ሁለት ግቦች አስቆጥራለች። እሙሽ ዳንኤል በሊጉ ያስቆጠረቻቸውን ግቦች 16 በማድረስ ኮከብ ግብ አግቢነቱን እየመራችም ትገኛለች። ረፋድ 4 ሰዓት ላይ በተደረገ ሌላ ጨዋታ ደግሞ ኢትዮ ኤሌክትሪክ ከመቻል 1 አቻ ተለያይቷል። ሶስተኛ ደረጃ ላይ የተቀመጠው ኢትዮ ኤሌክትሪክ ከመሪዎቹ ያለውን የነጥብ ልዩነት የሚያጠብበትን አጋጣሚም ሳይጠቀምበት ቀርቷል። ዙፋን ድርሻ ለኢትዮ ኤሌክትሪክ፣ ስንታየው ኢርኮ ደግሞ ለመቻል ግቦቹን ያስቆጠሩ ተጫዋቾች ናቸው። የትግራይ ክልል ክለቦችን ለመደገፍ የተጀመረው የገቢ ማሰባሰቢያ ቴሌቶን ማጠቃለያው ሰኔ 18 ቀን እንደሚደረግ ተገለጸ። ክለቦቹን ለመታደግ የተጀመረው የገቢ ማሰባሰቢያ ቴሌቶን የመጨረሻው ምዕራፍ ዝግጅት አስመልክቶ ዛሬ ጋዜጣዊ መግለጫ ተሰጥቷል። ነጻነት ጫን ያለው ተጨማሪውን ያቀርበዋል።
ደጋፊ መሰረት የነበራቸው፣ ጥሩ ጥሩ ተጫዋቾችን ያፈሩ የነበሩ ብሎም የፕሪምየር ሊግ ዋንጫ ለማንሳት ይፎካከሩ የነበሩ ክለቦች ለዓመታት ከእይታ ርቀዋል። ተጫዋቾችም ተበትነዋል። ይህንን ምክንያት በማድረግ ክለቦችን ለመደገፍና እንደገና እንዲመለሱ የተጀመረው የገቢ ማሰባሰቢያ ቴሌቶን አንድ ዓመት ማስቆጠሩን ተከትሎ መግለጫ ተሰጥቷል። በእናንተ ውስጥ እኛም አለን በሚል መሪ ቃል ከደደቢት ውጪ 10ሩን የክልል ክለቦች፣ በተለይ በፕሪምየር ሊጉ የሚሳተፉ ሶስቱን ክለቦች በገቢ ለመደገፍ እየተደረገ የሚገኘውና ክለቦችን ለመታደግ የክልሉ ፕሬዝዳንት አቶ ጌታቸው ረዳ ጭምር ጥሪ ያደረጉበት ብሔራዊ ቴሌቶን የመጨረሻ ምዕራፍ ሰኔ 18 አዲስ አበባ ላይ እንደሚካሄድ በመግለጫው ተገልጿል።
የትግራይ ክልል ክለቦችን መልሶ ለማቋቋም ክለቦቻችን እንታደግ ጋንታታትና ንድህን በሚለው የትግረኛ ቃሉ ከአንድ ዓመት በፊትም እዚሁ ሸራተን ላይ ስንጀምረው ultimate goal ኡ ይሄን campaign መፈጸም ነው። ሰኔ 18 ላሊበላ አዳራሽ እዚሁ ሸራተን አዲስ official ኦች፣ በክብር እንግድነት አምባሳደሯ ጀግና አትሌት ደራርቱ ቱሉን ጨምሮ የትግራይ ክልል ርዕሰ መስተዳደር የተከበሩ አቶ ጌታቸው ረዳ፣ ስፖርት ኮሚሽን ኮሚሽነሩ በመሀላችን የሚገኙት አቶ ተክላይ ፍቃዱ፣ የኢትዮጵያ እግር ኳስ ፌዴሬሽን ኃላፊዎች፣ የክልል ባለስልጣናት፣ ጥሪ የሚደረግላቸው አጠቃላይ official ኦችና የስፖርት ቤተሰቦች በሚታደሙበት ብሔራዊ ቴሌቶን ነው የሚከናወነው።
መንግስትና የትግራይ ክልል አመራሮች የተፈራረሙበት የደቡብ አፍሪካው የፕሪቶሪያ የሰላም ስምምነት መሰረት በማድረግ ከ2017 ጀምሮ ሁሉም የትግራይ ክልል ክለቦች ከጦርነቱ በፊት ሲወዳደሩበት ወደ ነበረው ሊግ ተመልሰው እንዲወዳደሩም በኢትዮጵያ እግር ኳስ ፌዴሬሽን አማካኝነት መወሰኑ ይታወሳል። ከዚህ ጋር ተያይዞ የሶስት ክለቦች የመቀለ 70 እንደርታ፣ የወልዋሎ አዲግራትና ስሁል ሽረ ተወካይ አቶ ሚካኤል አምደ መስቀል ከዚህ የገንዘብ ማሰባሰብ በፊት ክለቦችን ወደ ነበሩበት መመለስ አስፈላጊ በመሆኑ በተወሰነው ውሳኔ ደስተኛ በመሆን መንግስትንና የሚመለከታቸውን አካላትን አመስግነዋል።
መጀመሪያ የተወሰነው ውሳኔ አንድ ሊግ ወርደው እንዲጫወቱ ነበር። በኋላ ግን የትግራይ ክልል መንግስት፣ የፌዴራል መንግስትና የኢትዮጵያ እግር ኳስ ፌዴሬሽን ባደረጉት መግባባትና ጥረት ወደ ነበርንበት ሊግ እንድንመለስ በመደረጉ ለሚመለከተው የፌዴራል መንግስት መስሪያ ቤት፣ ለክልላችን ጊዜያዊ መንግስት አስተዳደር፣ ለኢትዮጵያ እግር ኳስ ፌዴሬሽን እንዲሁም ይህን ነገር እንዲሳካ ድጋፍ ላደረጋችሁ፣ ቀና ትብብር ላደረጋችሁ ሚዲያ አካላት ሁላችሁንም በሁሉም ክለቦች ስም ማመስገን እፈልጋለሁ።
ክለቦቹ በየሊጉ ተፎካካሪ ለመሆን አሁን ላይ በሁሉም ረገድ ጥሩ እንቅስቃሴ ላይ ናቸው ሲሉ የክልሉ ስፖርት ኮሚሽን ኮሚሽነር አቶ ተክላይ ፍቃዱ ለኢቲቪ ገልጸዋል።
2017 በምናደርገው እንቅስቃሴ ዋንጫ ላንጠብቅ እንችላለን። በትንሹ ግን መሀል ላይ ያለው ደረጃ ይዘን ለመጫወት ነው ውጥን ይዘን እየተንቀሳቀስን ያለ ነውና ያንን በሚያሳካ መልኩ ክለቦቹ እየተንቀሳቀሱ ነው። ቅድም ባልኩት ጉድለቶቹ ሞልተን በጋራ እዚህም አብረን ከሰራን I think ወደ ነበረበት የመመለስ፣ ክለቦቻችን ደግሞ ወደ ነበሩበት የፕሪሚየር ሊግ፣ የሱፐር ሊግ፣ ቀጥሎ ያለው የሊግ የምድብ ጨዋታም ገብቶ I think የስፖርት ድምቀት ይሆናል ብዬ ነው ተስፋ ማደርገው።
ይህንን የገንዘብ ማሰባሰቢያ ንቅናቄን በበላይነት ሲመሩ የነበሩት የኢዋይና ናይና ስፖርት አዘጋጆች በመሀል ባለመግባባት እስከ መካሰስ ቢቃረቡም አሁን ላይ ሁለቱ ተቋማት ለአንድ ዓላማ ቆመው በስምምነት እየሰሩ መሆናቸውን ገልጸዋል።
በጎውን ዓላማ ለመደገፍ በጎውን ዓላማ ይዘን ስንነሳ ሁለት የተለያዩ ሀሳቦች ስለነበሩ ነው። አንድ ዓላማ ያላቸው ግን በሁለት ሰዎች፣ በሁለት event organizer ኦች፣ የሚዲያ communication ተቋማት። እኛ ስንጀምር ኢዋይ መቀለ ሰባ እንደርታ፣ ወልዋሎና ስሁል ሽረን መልሶ ለማቋቋም፣ ናይና ስፖርት፣ ናይና ፕሮሞሽን ያንን በማስተባበር ከ team ኡ ጋር ሌሎቹን ክለቦች በማስተባበር የያዘው ስራ ነበረ። ያለመግባባቶች ነበሩ። እሱን clearly ፈተናል። በግልጽ ነው የምነግራችሁ።
ስፖርት ላይ ምንም ጠብ የለም። የሀሳብ ልዩነት ሊኖር ይችላል። እሱን ክፍተቱን አጥበን ወደ ውጤታማነት አንድ ላይ በጋራ እየሰራን ነው።
እንቀጥላለን። ወደ ውጭ ጉዳዮቻችን ደግሞ እናልፋለን። የእንግሊዝ ፕሪሚየር ሊግ ክለቦች በቀጣይ ዓመት